ሰበር ዜና! የፕሪሚየር ሊጉ legend እንዲሁም የአፍሪካውያን ኩራት የሆነው መሐመድ ሳላህ በዓመቱ መጨረሻ ከሊቨርፑል እንደሚለያይ አስታወቀ። የአባይን ወንዝ ጠጥቶ ያደገው መሐመድ ሳላህ በመግለጫው ላይ እንዳስታወቀው ከሆነ መርሲሳይድ እና ሊቨርፑል ለእኔና ለቤተሰቦቼ ሁሌም ቤታችን ሆኖ ይቆያል ሲል የገለጸ ሲሆን፣ የሊቨርፑል ደጋፊዎች መሐመድ ሳላህ በዚህ የውድድር ዓመት እያሳየ ከሚገኘው አቋም አንጻር መውጣቱ ለሊቨርፑልም ሆነ ለራሱ መሐመድ ሳላህ ይጠቅማል ብላችሁ ታስባላችሁ ወይንስ እንዲቆይ ነበር ምርጫችሁ የሚለውን ሀሳባችሁን comment ላይ ያጋራችሁኝ። ይመቻችሁ።
ሰበር ዜና! መሐመድ ሳላህ ወይም ደግሞ የማንቸስተር ዩናይትድ ደጋፊዎች በሚያውቁት ስሙ ዳዲ June ላይ ከሊቨርፑል እንደሚለቅ ግልጽ አደረገ ማለት ነው። የሚያሳዝን ዜና ነው የምልህ፣ በቃ የሚያሳዝን ዜና። Legend የሆነ ሰው ያለፈው ዓመት ኬዲቢን ሸኝተናል። ዘንድሮ ደግሞ ሳላህን እንሸኛለን ማለት ነው። ሳላህ ግን ለየት የሚያደርገው ማለት የማንቸስተር ዩናይትድ አባት፣ አሁን ማንቸስተር ዩናይትድ አባት የላቸውም። በቃ ገባችሁ አይደለ? Orphan፣ ቤተሰብ የሌለው፣ በቃ ቤተሰብ የሌለው ክለብ ሆኗል። አሁን በቃ አባት የሌለው ክለብ ማለት። ስለዛ መዋጮ ምናምን ነገር ለማንቸስተር ዩናይትድ ማድረግ የምትፈልጉ ከሆነ ምናምን ነገር እኔና ሊቨርፑል ደጋፊዎች ስፖንሰር ያደረግነው መዋጮ አለ። ማንቸስተር ዩናይትድን ለመቀለብ ምናምን እንሞክራለን። ምክንያቱም ጎል ሲቀልባቸው የኖረው መሐመድ ሳላህ ከእንግሊዝ ፕሪሚየር ሊግ እንደሚለቅ አሳውቀዋል ማለት ነው፣ June ላይ ማለት ነው። እኔን ከጠየቃችሁኝ ሀቅ ለመናገር ጨካኝ የሆነና ሊቨርፑልን ማስቀደም የሚችል ጽድት ያለ የሊቨርፑል ደጋፊ አምና ቢለቅ ቅር አይለውም ነበረ። ምክንያቱም የአምና የሚገርም አቋም ነበር ያሳያችሁ። ግን ያው father time catch up አደረገ፣ ገባ? ለሌሎቻችንም father ለልጆቹም father የሚሆንበት ጊዜ ምናምን ደረሰ። እስካሁን ድረስ የዩናይትድ አባት ሆኖ ቆየ፣ ገባ አይደለ? አሁን የራሱ ልጆች የሚያሳድግበት ጊዜ ስለደረሰ ይሆናላ መድከሙ ምናምን ማይቀር ነገር ስለነበረ ያችን ኮንትራት ምናምን ነገር ነው። አፍሪካዊ አትመኑ ብያችሁ ነበር አልነበረም? አፍሪካዊና ላቲን አሜሪካዊ በኮንትራት እንዳታምን ማን። እስከ ዛሬ ድረስ እኛ 5 ዓመት ቶማስ ፓርቴን ይዘነው ማን፣ 5 ዓመት ይዘነው አምስተኛ ዓመት ላይ ነው የሚገርም ተጫዋች የሆነው። አራቱን ዓመት ላሽ ብሎ ኮንትራት ማደሻሻ ሲደርስ። አፍሪካዊና ላቲን አሜሪካዊ እንዳታምን ለሌላ ጊዜም ትምህርት ነው።
ሰበር ዜና! መሐመድ ሳላህና ሊቨርፑል የመጨረሻ season ኣቸው ነው ተባለ። መሐመድ ሳላህና ቤተሰቦቹ በወሰኑት ውሳኔ መሰረት እንግዲህ ፋብሪዚዮ እንዳሳወቀን ከሊቨርፑል ጋር ይቺን season የመጨረሻው እንደምትሆን አስታውቋል ማለት ነው። ያው እንግዲህ ቀስ በቀስ የፕሪሚየር ሊግ legend ኦቻችንን እንግዲህ በየአመቱ እያጣን ነው። ባለፈው ኬቪን ዴብሮይን፣ አሁን ሳላን። እንግዲህ የሊቨርፑል ደጋፊዎች መጽናናት እመኝላቸዋለሁ። በእርግጥ አንዳንድ የሊቨርፑል ደጋፊዎች ሳላ በቃህ ምናምን እያሉ ነበረ። ያው ከክፋት ምናምን ሳይሆን ሳላ ውጣ ውረድ የሆነ season ነበር እያሳለፈ የነበረው። አለ ሲባል የለም፣ የለም ሲባል አለ። ባለፈው በተለይ የሚገርም ጎላ። ብቻ ምን አለፋችሁ ሳላ የምንጊዜም የፕሪሚየር ሊግ ምርጡ ተጫዋች ከሚባሉት ውስጥ አለ ማለት ነው። ሞ ሳላህ እንግዲህ ይመቸው።
ሁሉም ጥሩ ታሪኮች መጨረሻ አላቸው። ሙሐመድ ሳላም በውድድር ዓመቱ መጨረሻ ላይ ከሊቨርፑል ጋር ሊለያይ ነው። ፕሪሚየር ሊጉን ያደመቀልን፣ እግር ኳስን ስንመለከት በመልካም ጸባዩ የምናውቀው የፈርዖኖቹ ፈርጥ ሙሐመድ ሳላህ በቃኝ፣ ያ ጊዜ ደርሷል በማለት ከሊቨርፑል ጋር ለመለየት ወስኗል። ሙሐመድ ሳላህ በሊቨርፑል ያላሳካው ስኬት የለም። በመጨረሻ ግን አንድ መልእክት ነው ያለው፣ ብቻዬን አይደለሁም በማለት ከአንፊልዱ ታላቅ ክለብ ሊቨርፑል ጋር መለያየቱን ያበሰረው።
ከሊቨርፑል ቤት አሁን የተሰማ ሰበር መረጃ አለ። መላውን የእግር ኳስ ዓለም ያስደነገጠ ዜና ነው። የአንፊልዱ ንጉስ፣ የምንጊዜውም የክለቡ legend መሐመድ ሳላህ ከሊቨርፑል ጋር ሊለያይ መሆኑ ተረጋግጧል። ባለፈው የውድድር ዘመን የ2 ዓመት የኮንትራት ማራዘሚያ ቢፈራረምም ዘንድሮ ግን በቋሚነት አለመሰለፉና ያሳለፈው አስቸጋሪ ጊዜ ውሳኔውን እንዲቀይር አድርጎታል። የአንድ ትልቅ ዘመን ማክተሚያ መቃረቡን ክለቡም አረጋግጧል። ሳላህ በሊቨርፑል ቤት ያላሳካው ነገር የለም። ሻምፒዮንስ ሊግ፣ ፕሪሚየር ሊግ እና ሌሎች በርካታ ዋንጫዎችን በማንሳት የክለቡን ታሪክ ቀይሯል። ሊቨርፑል የሳላህን ዝናና ስኬት በዓመቱ መጨረሻ በአንፊልድ በደመቀ ሁኔታ እናከብራለን ብለዋል። ንጉሱ በክብር ሊሰናበትም ነው። ሳላህ ለእናንተ ምን አይነት ተጫዋች ነበር? ሀሳባችሁን ጻፉልኝ። መልካም ጊዜ።
እነሆ የተፈራው ደርሷል። የሊቨርፑሉ ግብፃዊ የ33 ዓመት ኮከብ የሆነው ሙሐመድ ሳላህ ከፕሪሚየር ሊግ እስከ አውሮፓ ሻምፒዮንስ ሊግ እንዲሁም በርከት ያሉ የግል ክብሮችን ካፈራበት ክለቡ ሊቨርፑል በውድድር ዓመቱ መጨረሻ እንደሚለያይ ይፋ አድርጓል። ይህ መረጃን በርካታ የሊቨርፑል ደጋፊዎችን ልብ የሰበረ መረጃ ሆኗል። ሙሐመድ ሳላም በውድድር ዓመቱ መጨረሻ ከሊቨርፑል ጋር እንደሚለያይ ሲያሳውቅም ሊቨርፑል የእኔ አንዱ የታሪኬ አካል ይሆናል፣ ይህ ክለብ ከክለብም በላይ ነው ሲል ተናግሯል ማለት ነው። የሙሐመድ ሳላህ እና የሊቨርፑል የውድድር ዓመቱ መጨረሻ ላይ መለየት የተሰማበት ዜናን አስመልክቶ እናንተ ምን ትላላችሁ? ሀሳባችሁን አካፍሉኝ። እኔ በጣም ነው ያዘንኩት። መሐመድ ሳላህ ለእኔ ለሊቨርፑል ብቻ ሳይሆን በፕሪሚየር ሊጉም legend ከምላቸውና በታሪክ ምርጥ ከሚባሉት ተጫዋቾች መካከል አንዱ ነው ያለምንም ጥያቄ። ለማንኛውም ስለዚህ መረጃ ያላችሁን ሀሳብ አጋሩኝ። የ plus ምልክቱ መጫን እንዳትረሱ።
Like ልተኛ እየተዘጋጀ ነበር። Almost ተኝቼ ነበር። ምንድን ነው፣ ሳላ ሊለቅ ነው ከክለባችን። በህይወቴ በጣም ከምፈራውና አቋቋመዋለሁ ብዬ ከማላስበው ቀን አንዱ ነው። Of course የክለብ ደጋፊ ነኝ ምናምን፣ ግን ሳላ የክፉ ቀናችን ነው ማለት ሳላ መተኪያ የሌለው ተጫዋች ነው። እግዚአብሔርን and then በ season ኡ መጨረሻ ሊቨርፑል ለቆ ይሄዳል። እንደዚህ አይነት ተጫዋቾች ክለቤ ላይ legend ምናምን መሆኑ ብዬ እመኛለሁ። ግን እድለ ቢስ ነኝ። እግዚአብሔርን በጣም ነው የደበረኝ። በጣም ኧረ ብቻ ሁላችሁም የሳላ fan ኦች።
በመጨረሻም ፋብሪዚዮ ሮማኖ የሊቨርፑል ደጋፊዎች ፍጹም መስማት የማይፈልጉትን ዜና ይፋ አድርጎታል ማለት ነው። የአራዳ ልጆች፣ ሳላ season ኡ መጨረሻ ላይ ከሊቨርፑል እንደሚለቅ አስታወቀ ብሎ አሁን breaking news ብሎ ለቆታል ማለት ነው። የአራዳ ልጆች፣ በሚገርም ሁኔታ መሐመድ ሳላህ የአመቱ መጨረሻ ላይ ብዙ ታምራትን ከሰራበት ክለብ እንደሚለቅ ይፋ አድርጓል ማለት ነው። በዚህ ክለብ ብዙ ነገሮችን አድርጌያለሁ፣ ለደጋፊውም ለክለቡም ትልቅ ክብር አለኝ ሲል ተናግሯል ማለት ነው። መሐመድ ሳላህ እንግዲህ ብቻዬን አልጓዝም ሲልም ነው የተናገረው ማለት ነው። የአራዳ ልጆች፣ መሐመድ ሳላህ አሁን የፕሪሚየር ሊጉ legend ነው። የአመቱ መጨረሻ ደግሞ ፕሪሚየር ሊጉን ሊለቅ ነው ማለት ነው። ይሄ እንደ ሊቨርፑል ብቻ ሳይሆን እንደ እግር ኳስ ተመልካችም ሳላም በፕሪሚየር ሊግ ምናልባት ላናየው እንችላለን።
እጅግ ልብ የሚሰብር አስደንጋጭ ዜና፣ ሞ ሳላህ በዓመቱ መጨረሻ ከሊቨርፑል ጋር እንደሚለያይ ተረጋገጠ። የመጀመሪያ ቃላቴን ስትሰሙ የሞተ የመሰላችሁ ሰዎች አላችሁ። እኔ ልክ እንደዛ ነው feel ያደረኩት። አሁን ላይ አቋም ወርዷል ሞ ሳላህ፣ እንኳን ወጣ ተገላገልን የምትሉ ጥቂት የማትባሉ የሊቨርፑል ደጋፊዎች ልትኖሩ ትችላላችሁ። ሞ ሳላህ ግን ለዚህ ማሊያ ለሊቨርፑል ያደረጋቸውን ነገሮች በሙሉ ልትረሱ አይገባም። ውለታውን ልትረሱ አይገባም። እኔ በዚህ እድሜ በእንግሊዝ ፕሪሚየር ሊግ በእኔ ትውልድ እንደ ሞ ሳላህ አይነት ድንቅ ተጫዋች በሊቨርፑል ቤት በማየቴ እድለኛ ነኝ ብዬ ነው የማስበው እና ውለታውን ልንረሳው አይገባም ብዬ ነው የማስበው። እናም ሊቨርፑሎች አንፊልድ ፊት ለፊት ግዙፍ ሐውልት ለሞ ሳላ ሰርተውለት በክብር ቢሸኙት ባይ ነኝ። ሞ ሳላን በቀጣይ ዓመት አለማየታችን በጣም በጣም ልብ ይሰብራል። ድምቀት ነው ሞ ሳላህ።
በስተመጨረሻም ጀማው the Egyptian King ሞሳላ ሊቨርፑልን ይለቃል። በፕሪሚየር ሊጉ ካየናቸው እጅግ ድንቅ ወጥ ተጫዋቾች ውስጥ ግንባር ቀደሙት ከሆኑት ውስጥ የሚሰለፈው ሞሳላ ቀጣይ ሙሉ ለሙሉ ከቡድኑ ጋር እንደሚሰናበትና ይህ season የመጨረሻው እንደሆነም ግልጽ አድርጓል። ጀማው እጅግ አሳዛኝ መረጃ ነው። በተለይ ደግሞ ለመላው የእግር ኳስ አፍቃሪዎች፣ ፕሪሚየር ሊግ ተመልካቾች ይህን ልጅ ማጣት ቀላል አይደለም። ምክንያቱም በየሳምንቱ እጅግ magic የተሞላባቸው አስደናቂ የሸርፍራፊ ሰከንድ ጎሎችን ሲያስመለክተን የነበረ ድንቅ አፍሪካን ወክሎ ሲሳተፍ የነበረ ተጫዋች ነው። እጅግ በጣም የምወደውና የማከብረው አይነት ተጫዋች ነው። ለማንኛውም ፕሪሚየር ሊጉን ተሰናብቷል። እጅግ በጣም ብዙ የሀዘን መግለጫዎች እንግዲህ ወደ ሊቨርፑል ቤት መጓዝ አለባቸው። በተለይ ደግሞ ከትርፌ ቤት የሀዘን መግለጫ ትልካላችሁ ብዬ እጠብቃለሁ። ምክንያቱም ሳላ ጥሏችሁ ነው። ለማንኛውም ጀማው ሞሳላ በጣም በሚያሳዝን ሁኔታ ከዚህ በኋላ ፕሪሚየር ሊጉ ላይ የማንመለከት ይሆናል፣ ከዚህ season በኋላ ማለት ነው። መልካም ሁሉ ይግጠመው በሄደበት ጀማው ይመቻችሁ።
Hello everyone. Unfortunately, the day has come. This is the first part of my farewell. I will be leaving Liverpool at the end of this season. I want to thank everyone who was part of this club throughout my time here, especially the teammates, past and present, and to the fans. I don't have enough words. The support you showed me through the best time of my career and you stood by me in the toughest time is something I will never forget and something I will take it with me always. Leaving is never easy. You gave me the best time of my life. I will be always one of you.
ሁሉም የፍቅር ታሪኮች መጀመሪያና መጨረሻ አላቸው። ይሄ ደግሞ የሊቨርፑሉ ምርጡ ተጫዋች የ legend ኡ የግብፃዊው ንጉስ የሙሐመድ ሳላና የእኛ የሊቨርፑሎች የፍቅር ጉዞ መጨረሻ ነው።
ሙሐመድ ሳላ June 2026 ላይ 10 ዓመት ከቆየበት ከሊቨርፑል ቤቱ እንደሚለቅ በሰራው የሽኝት ቪዲዮ ላይ ተናግሯል።
Hello everyone. Unfortunately, the day has come. This is the first part of my farewell. I will be leaving Liverpool at the end of this season. I wanted to start by saying that I never imagined how deeply this club, this city, this
መሐመድ ሳላህ እንግዲህ በሊቨርፑል ቤት ብዙ ብዙ ወርቃማ ጊዜያትን አሳልፏል። ያለውን ሁሉ ሳይሰስት ሳይቆጥብ የሰጠ ተጫዋች ቢኖር ሞሐመድ ሳላህ ነው። በሊቨርፑል ቤት ሁሉን ነገር ሰጥቷል። ሁለት ፕሪሚየር ሊግ ዋንጫዎችን በሱ ብቃት፣ ቻምፒየንስ ሊግን፣ ሁለት ካራባኦ ካፕን፣ አንድ ኤፍኤ ካፕን እንደ ቡድን አሸንፈናል። Individually ደግሞ የሰራቸው ብዙ ብዙ ታሪኮች አሉ። 255 ጎልን አስቆጥሯል። 122 assist፣ ሶስት የፕሪሚየር ሊጉ ምርጡ ተጫዋች የዓመቱ ተብሏል። አራት Golden Boots ን አሸንፏል። ሰባት ጊዜ Player of the Month ተብሏል። የፕሪሚየር ሊጉ ምርጡ የ right wing ተጫዋች በታሪክ መሐመድ ሳላህ ነው። Hall of Fame ላይ መጻፍ አለበት። እንግዲህ ሙሐመድ ሳላህ አሁን ላይ 34ኛ ዓመቱ ላይ ይገኛል። ከሊቨርፑል የሚለቅበትም reason ደግሞ ግልጽ ነው። የመጫወቻ time እያጠረው እንደሚመጣ ስለሚያውቅ በክብር መሸኘትም ስላለበት ላረገልን በሙሉ አመስግነን በደማቅ ሽኝት ልጃችንን ሙሐመድ ሳላን እንሸኘዋለን። ለሙሐመድ ሳላ ነገ ይሁን ከነገ ወዲያ ይሁን next ይሁን አይታወቅም። ነገር ግን ለሙሐመድ ሳላ ሐውልት በአንፊልድ ደጃቶች ላይ ይቆምለታል። ለሙሐመድ ሳላ statue እንሰራለታለን ብዬ አስባለሁ። You will never walk alone። ሙሐመድ ሳላ the Egyptian King፣ በጣም እንወድሃለን። Farewell።
እኔ በጣም ነው ያዘንኩት guys፣ ይህንን መረጃ ስሰማ ማለት ነው። እንዳይመጣ እኮ ታውቁታላችሁ መረጃዎችን። በቃ ግን ዘንድሮ specially ከሊቨርፑል ጋር ያሳለፈው ጊዜ ጥሩ እንዳልሆነ በደንብ በአይን የሚታይ ነው። ግን ላለፉት ዓመታት በሊጉ ካሳየን ተአምር አንጻር፣ በሊጉ ብቻ ሳይሆን በአውሮፓ ሻምፒዮንስ ሊጉ ከነበረው ድንቅ ግስጋሴ አንጻር ሞሐመድ ሳላህ ምን አይነት ድንቅ ተጫዋች ነው የሚለውን ስንመለከት ከሊቨርፑል ጋር የሚለያይበትን መረጃ ስንሰማ በጣም የሚያስደነግጥ ይመስለኛል። ለእኔ በሊጉ በጣም በተደጋጋሚ እንደምላችሁ በታሪክ ምርጡ right winger ነው ሞሐመድ ሳላህ ማለት ነው። Top five goal scorer ኦች ውስጥ የምታገኙት ተጫዋች ነው። በጣም ብዙ የግል quality ዎች ያሉት አይነት ተጫዋች ነው። Solo ጎሎችን በግሩም ሁኔታ ሲያስቆጥር ትመለከቱታላችሁ። Big game player ነው። የትኛውም top ክለብ ላይ በምን ያህል ደረጃ game ኦች ላይ ልዩነት ፈጣሪ እንደሆነ በተለያዩ ጊዜያቶች ላይ አስመልክቶናል። Pace ኡ በጣም ገራሚ ነበር። Prime ኡን የሚያውቀው ያውቀዋል ብዬ አስባለሁ። Ball striking quality ው ጥሩ ነበር። Assister የሚባልም አይነት ተጫዋች ነው እና ለእኔ winger ሆኖ የ striker ን አይነት vibe ከሚሰጡኝ ተጫዋቾች መካከል አንዱ ነው። እንደ winger ሳይሆን እንደ striker ጎሎችን የሚያስቆጥር አይነት ተጫዋች ነው እና በቀላሉ የሚረሳ አይነት ተጫዋች ነው ብዬ አላስብም። ብዙዎቻችሁ ዘንድሮ ከሊቨርፑል ጋር እያሳለፈ ያለውን ጥሩ የማይባል ጊዜን አንስታችሁ ሙሐመድ ሳላ እንደ መጥፎ ተጫዋች ለመሰየም ስትሞክሩ ስመለከት በጣም ነው ማዝነው። ላለፉት ዓመታት በሱ ልክ consistent የነበሩ በጣም ጥቂት ተጫዋቾች ናቸው በፕሪሚየር ሊጉ ላይ የተመለከትናቸው ማለት ነው። Anyway ግን በጣም የሚያሳዝን ዜና ነው። እኔ ራሴን አሞኝ፣ በጣም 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 አሞኝ ደክሜ ተኝቼ ነበረ። ግን ዜናውን ስመለከት በጣም ነበር ያስደነገጠኝ። ያው ሊሆን እንደሚችል እየጠበቃችሁትም ማለት ነው እና
ግን ጀማው አሁን እኮ ግርም ብሎኝ እያሰብኩት ሳላህ በሊቨርፑል ቤት ያደረገውን ነገር ግን አስተውላችሁታል ጀማው? የምሬን እኮ ነው። ማለት ልጁ እንዳደረገው ያክል credit የተሰጠው ተጫዋች አይደለም። 433 game ኦችን ማድረግ ችሏል። ከዛ ውስጥ ደግሞ goal and assist ስንት አለው መሰላችሁ? 373 goal and assist አለው። ያ ብቻ አይደለም፣ ያላሳካው የዋንጫ አይነት ጥሩልኝ እንዴ! እዚህ ቤት ላይ መጥቶ ሻምፒዮንስ ሊግ፣ ሁለት ፕሪሚየር ሊግ አለው፣ ካራባኦ ካፕ፣ ኤፍኤ ካፕ፣ ኮሚኒቲ ሺልድ፣ ምንም የቀረው እኮ ነገር የለም። ጀሞ እጥብጥብ አድርጓል ማሳካት ያለበትን ነገር በሙሉ። እንደምታውቁት Golden Boot ወደ አራት አካባቢ አሸንፏል። Player of the Month ምናምን ማቶ አግበስብሶታል ነው እና ይህን ተጫዋች ዝም ብላችሁ ስታስተውሉት አሁን ሊለቅ ሲል የእግር እሳት እኮ ነው የሚሆንባቸው። የምሬን ነው ማለት አሁን በዚህ consistency ማን ነው ሊቨርፑል ቤት መሐመድ ሳላህ ሊተካው የሚችለው? 9 season ነው አደለ በሊቨርፑል ቤት ማሳለፍ የቻሉ፣ 9 ተከታታይ። በነገራችን ላይ የሊቨርፑል ደጋፊ ኢትዮጵያ ውስጥ እንኳን የማውቀው በከፍተኛ ደረጃ እንዲጨምር ያደረገ ተጫዋች ቢኖር individually መሐመድ ሳላህ እንደሆነ ታውቃላችሁ። በጣም ትልቅ አስተዋጽኦን ያደረገው፣ በቃ ልዩ የሆነ ሚና ነው የተጫወተው። ከዛ ውጭ ግን ሳላህ ቀጣይ ሊያቀና ይችላል የተባለው ወደ ሳውዲ ነው። ሳውዲ እጅግ በጣም ብዙ ፈላጊ ክለቦች እንዳሉት እየተገለጸ ይገኛል። ጀምአው የዚህ ልጅ ግን በሊቨርፑል ቤት ያሳካው ስኬት ጀማው man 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 legend የሚያሰኘው ስኬት ነው። ይመቻችሁ። ለማንኛውም ትልቅ credit ይገባዋል።
የግብፃዊ ሞ ሳላና የሊቨርፑል መለያየት ይሄኛው ክረምት እንደሆነ ተረጋግጧል። ፋብሪዚዮ ሮማኖ በገጹ ላይ ከጥቂት ደቂቃዎች በፊት ሞሳላ በክረምቱ ከሊቨርፑል ጋር እንደሚለያይ ማረጋገጫ ሰጥቷል ወይም ውሳኔውን አስተላልፏል ተብሏል። ታስታውሱ እንደሆነ ከወራቶች በፊት ከአርኔ ስሎት ጋር በተፈጠረ ጉዳይ ጭምር ሞሳላ ከሊቨርፑል እንደሚለቅ ይነገር ነበር። አሁን ግን ማረጋገጫው ተገኝቷል። በረዣዥም ጉዳዮች እንመለሳለን። ግን ያ ትልቅ ማንነት፣ ያ ትልቅ character፣ ያ ግብፃዊው የፈርዖኑ ንጉስ፣ የአፍሪካዊው ሊዮኔል ሜሲ ከቀዮቹ ጋር በዚህ ክረምት የሚለያይ ይሆናል።
እድሜ ባለጌ ነው በነገራችን ላይ። በመጨረሻ ሞሐመድ ሳላህ ሊቨርፑልን የ season ኡ መጨረሻ ላይ እንደሚለቅ ታወቀ ማለት ነው። በነገራችን ላይ ሊቨርፑል ብቻ ሳይሆን ፕሪሚየር ሊግም ካያቸው ድንቅ ድንቅ ተጫዋቾች መካከል አንደኛው ሞሐመድ ሳላህ ለማጋነን ማለት ነው። ያላሳካው ስኬት የለም፣ ያላደረገው ነገር የለም። በግሉ እንደ ክለብም ክለቡ እሱ በነበረበት ጊዜያት በሙሉ ያላሳካው ስኬት የለም። ፕሪሚየር ሊግ፣ ቻምፒዮንስ ሊግ፣ ሱፐር ካፕ፣ ኤፍኤ ካፕ ያላሳካው የስኬት አይነት የለም። ያልደረሰበት የስኬት ጣራ የለም ሞሐመድ ሳላህ። እናም ከዚህ በኋላ ሊቨርፑልን እንደሚለቅ ታውቋል። ስለዚህ ከዚህ በኋላ በሊቨርፑል ደጋፊዎች ዘንድ እያንዳንዱ ጨዋታዎች ላይ bench ሆነ over bench ሆነ ተጎዳ ምናምን ቁጥሩ በታየ ቁጥር እየተዘመረለት season ኡ እንደሚያልቅ ሀቅ ነው። Season ኡም ካለቀ በኋላ የሊቨርፑል legend ኦች ውስጥ ጫፍ የሚቀመጠው ምርጡ ተጫዋች ነው። በፕሪሚየር ሊግ ታሪክም ትልቅ ስራ ከሰሩ ተጫዋቾች ውስጥ መሐመድ ሳላህ አንዱ ነው።
የማይደርስ ጊዜ የለም። ይኸው ይሄ ቀን መጣ። የት ልትሄድ ነው አሁን? ወደ ሳውዲ ነው ወይስ retire ልታደርግ ነው? ሳላ፣ ማንም አይተካህም አንተን። እንደ ሊቨርፑል አይደለም እንደ ፕሪሚየር ሊግ ራሱ ማንም አይተካህም አንተ። Legend፣ true legend። ምን አይነት winger! በስመ አብ፣ የአምናው performance ባላንዶር ብቻ የቀረህ legend ኣችን ነህ አንተ በእውነት። ያን left wing ከአንተ ውጭ ሰውን መሳል ራሱ አሁን እያንዳንዱ ጨዋታ ላይ ወይኔ ሳላህ፣ ወይኔ ሳላህ እንደምንል በቃ ሙሉ ለሙሉ እርግጠኛ ነን። አሁን ራሱ ሳላህ ስማ፣ ያው ከዚህ ዓመት በላይ መቆየት አችልም። አንፊልድ ላይ የሽኝት ፕሮግራምን እኔ ሳልኩት፣ አሁን ከአሁኑ ሳልኩት እግዚአብሔርን። What a legend። ደረታችንን አንገትህን ቀና አድርገህ አሁን ቡድኑን እንትን ብለህ መውጣት ትችላለህ። የትም ብትሄድ ደግሞ እንመጣለን። ሳውዲም ሂድ ማናጀርም ሁን ምናምን እየመጣ እንደግፋለን። ሳላ ሞ በጣም የሆነ እንዲወጣ ፈልግ ነበረ፣ ግን የሆነ እንደዚህ ሲሆን ደግሞ የሆነ legend፣ real legend፣ ልባችን ውስጥ ሁሌም ትኖራለህ ሳላ።
አሁን በጣም normalize አድርጌ ለማየት እየሞከርኩ just transfer ብቻ ወይ ደግሞ የአንድ ተጫዋች መልቀቅ ያለ መልቀቅ ምናምን ጉዳይ ብቻ አድርጌ accept አደርገዋለሁ ምናምን፣ ግን ጭንቅላቴ በጣም process ባደረገው ቁጥር ማለት ነው የሆነ I don't think so ላይ መቀበል ነው የምችለው። He's the best, man, he's the best። ክለባችን ይዘን እንቀጥላለን።
የሊቪ family፣ ምን አይነት መርዶን የሰማነው በዚህ ምሽት ደግሞ፣ ምን አይነት ቀፋፊ! በህይወቴ ሊቨርፑልን ስደግፍ የምፈራው ዜና ይህን ዜና ነበር። ሞ ሳላህ Egyptian King፣ የአፍሪካው ንጉስ በዚህ ዓመት መጨረሻ ሊቨርፑል ይለቃል። ምን አይነት career ጀመው! ምን አይነት ጊዜ ነበር በሊቨርፑል ጊዜ ያሳለፈው። ምን አይነት ሁለት ፕሪሚየር ሊግ፣ አንድ ቻምፒየንስ ሊግ፣ ሁለት ካራባኦ ካፕ፣ አንድ Club World Cup፣ አንድ FA Cup። ምን አይነት career ጀመው! ምን አይነት የእንግሊዝ ንጉስ፣ የፕሪሚየር ሊጉ ንጉስ፣ የሊቨርፑል የመጨረሻ legend፣ የመጨረሻ legend ሞሳላ። ማንም ይሄ እንትና ብለህ እንዳትጠራብኝ፣ እኔ ሮኒ ምናምን ትንሽ የሬ ይቀራረባል፣ አለቀ። ምን አይነት career ነው ሞሳላ ጀመው። Thank you ሞሳላ ጀመው።
ሁሉም ለቀቁ፣ እሱ ብቻ ቀርቶ ነበር። በአንድ ወቅት ዓለማችን ላይ አስፈሪ የሚባለው የአጥቂ መስመር እንደዚህ ነበር። አንድ የቀረ ንጉሱ ተጫዋች እሱም ሊለየን ነው። እስቲ ሊቪያስ ልጠይቃችሁ፣ መሐመድ ሳላን የሚያክል ተጫዋች፣ ንጉሱን የሚያክል ተጫዋች፣ መሐመድ ሳላን የመሰለ ተጫዋች በሊቨርፑል ቤት ይተካል? ስንቱን ነው የተሸከመን እኛን። ጎሉ፣ assist ኡ፣ ዋንጫው አላቅም አላቅም። ሳላ ሳላ ከሊቨርፑል አንድም ቀን ግን ይለያያል ብዬ አስቤ አላቅም። ከምር ነው ምላችሁ። ዘንድሮ ምንም አቋሙ እንደ ድሮ ባይሆንም እውነት ነው ምላችሁ ብቻ እሱ ካለን እኮ team ኣችን ምን ያህል እንደሚፈራ ታውቃላችሁ እኮ። አላቅም ብቻ ዘንድሮ ግን ለእኛ ሊቨርፑላውያን ምን አይነት አመት ነው። ነፍሱን ይማረውና ውዱ ልጃችንን ዲያጎ ጆታን ያጣንበት አመት ነበር። የ season ኡ መጨረሻ ደግሞ ልባችንን እንዲሁ የሚሰብር መሐመድ ሳላህ ከሊቨርፑል ቤት ሲወጣ አላቅም አላቅም ሊቪያንስ እውነት አላቅም ብቻ።
Hello everyone. Unfortunately, the day has come. This is the first part of my farewell.
ፕሪሚየር ሊግ እና ኳስ እንደሚያይ ሰው ማለት ነው። እኔ በጣም ነው የደበረኝ መላችሁ እግዚአብሔር። መሐመድ ሳላህ በዚህ season መጨረሻ ከሊቨርፑል ይለቃል ማለት ነው። እኔ ከልቤ ቆሜ ልከራከርለት የምችለው ብቸኛው የፕሪሚየር ሊግ ተጫዋች ይሄ ነበር። ማን በማንኛውም ሰዓት ላይ big team ስጡት፣ on his day ማለት ነው። ማንንም ሰው ይገላል። On his day ማንንም ሰው፣ ማንቸስተር ዩናይትድ በል፣ ማንቸስተር ሲቲ፣ ሴንቹሪያን ማን ሲቲ በለው፣ ማንኛውንም ሰው ስጠው ይገልሃል። መሐመድ ሳላህ ለማንም አይመለስም። አርሰናል፣ ዩናይትድ፣ ቼልሲ ሁሉም team ይፈሩታል። መሐመድ ሳላህ ማለት ሻምፒዮንስ ሊግ ላይ ሄድ ማን አፍሪካ ውስጥ እንደ መሐመድ ሳላህ አይነት ማለት ነው ተጫዋች ሊፈጠር አይችልም። ማን the greatest African player of all time ነው። ምንም ጥያቄ የለውም። ማለት ፕሪሚየር ሊግ ላይ ከታዩ right wing ኦች ደግሞ አንደኛው ነው። ምንም ጥያቄ የለውም። ማንም ሰው የሆነ close ሊሆን አይችልም ከዚህ ሰውዬ ጋር። ሁለት ጊዜ top scorer እና top assister ሁለት ጊዜ ማለት ነው። ማን ፕሪሚየር ሊግ ላይ ይሄንን የሚያር ይሄ የነ ኦንሪ ምናምን level ነው። ገብቷችኋል? ሳላ በመልቀቁ በጣም ነው የደበረኝ። እግዚአብሔርን ምላችሁ በጣም legend ነው ሰውዬ በጣም ማለት ነው።
ሞ ሳላን ለመውደድና ለማድነቅ ግዴታ የሊቨርፑል ደጋፊ መሆን አይጠበቅብንም። መላው የእግር ኳስ አፍቃሪያን እጅግ በምንወደው በእንግሊዝ ፕሪሚየር ሊግ፣ በእንግሊዝ ገናናው ክለብ በሊቨርፑል ቤት ሞ ሳላህ የማይረሱ በርካታ ዓመታትን ስለሰጠህንና ስላሳየህን ከልብ ልናመሰግንህ ይገባል። ሞ ሳላህ ሁሌም በልባችን ትኖራለህ።
ሊቨርፑል ማለት ስሜት ነው። ሊቨርፑል ማለት ታሪክ ነው። ሊቨርፑል ማለት መንፈስ ነው ሲል ሞሳላ ተናግሯል። ከ June በኋላ የሊቨርፑል ንብረት አይሆንም። ሊቨርፑል በህይወቴ ውስጥ ይህን ያህል ቦታ ይኖረዋል ብዬ ፈጽሞ አስቤ አላቅም ብሏል። በጣም ተሰምቶታል። እኛም miss እናደርገዋለን። በእውነት እኔ ሁሌ እለዋለሁ፣ all time top 11 አንድ ሰው ሰርቶ ሞሳላን ቢያካትተው ጭራሽ ነው የማይደብረኝና he was a Premier League legend። ሞሳላ እንወዳለን። Goodbye።
እቺ ጊዜ ማደርስ ይመስል በጣም ስንሸሻት ነበረ። ከ9 ወርቃማ ዓመታት በኋላ እንግዲህ Egyptian King ሞሐመድ ሳላህ ክለቡን በ season ኡ መጨረሻ እንደሚለቅ አሳውቋል ማለት ነው። በቪዲዮ like I don't know, like it's so hard። ለ9 ዓመታት ሙሉ ክለቡን በዚህ መልክ ሲያገለግል የነበረ legend ተጫዋች accept ለማድረግ ይከብዳል ሲለቅና anyways በሄደበት ሁሉ ይቅናው። በጣም የምንወደው፣ ሊተካ የማይችል፣ ለሊቨርፑል ብቻ ሳይሆን በፕሪሚየር ሊጉ መቼም ቢሆን የማይደገም right wing ነውና Egyptian King ሞሐመድ ሳላህ የምንጊዜው ምርጡ ምርጡ right winger ትለይብናል። We love you so much። ስትለየም በጣም እየከፋንም ቢሆን ግን like
ሞሳላ በክረምቱ ሊቨርፑልን ይለቃል። በኢየሱስም ለአንዳንድ ዜናዎች ግን እንዴት react ማድረግ እንዳለባችሁ ራሱ አታውቁም። እና በጣም ነበር የደነገጥኩት። ምክንያቱም በዚህ ክረምት ይለቃል ብዬ expect አላረኩም። 2027 ላይ ይለቃል ነበር ብዬ ያሰብኩት። So በዚህ ክረምት ይለቃል። ያው ጥሩ የውድድር ዓመት አልነበረም፣ ግን ደግሞ አስደናቂ ተጫዋች ነው። በእኔ እይታ በፕሪሚየር ሊግ ከተጫወቱ ምርጥ 10 ተጫዋቾች መካከል አንዱ ነው። ከሊቨርፑል ምርጥ ሶስት ተጫዋቾች መካከል አንዱ ነው። በአፍሪካ አፍሪካ የሆነው በእንግሊዝ ፕሪሚየር ሊግ ከተጫወቱ ተጫዋቾች መካከል ደግሞ ቀዳሚው ነው። ለእኔ ሞሳላ አስደናቂ ጊዜ ነው ማሳለፍ የቻለው። ራሱን እዚህ ደረጃ ያደረሰበት መንገድ በጣም አስደናቂ ነው እና በጣም ምርጥ ተጫዋች ነው። ቁጥሮቹ ይሄንን ይናገራሉ። ግን ደግሞ ከዚህ በኋላ በፕሪሚየር ሊግ አንመለከተውም ይሄንን ተጫዋች ወይም በሊቨርፑል አንመለከተውም። I don't know፣ በፕሪሚየር ሊግ የምንመለከተውም አይመስለኝም። ወደ ሳውዲ ያቀናል እየተባለ ነው እና ማለት what do you feel ግን የሊቨርፑል ደጋፊዎችም ግን ያልሆናችሁ ምናምን በቃ እንደዚህ አይነት ትልቅ legend እንደሚሄድ ምናምን ስታስቡ ምንድን ነው የሚሰማችሁ? እውነት እኔ የሆነ ደበረኝ ነገር።
Everyone, unfortunately, the day has come. This is the first part of my farewell. I will be leaving Liverpool at the end of this season.
I want to thank everyone